እግዚአብሔር አምላካችን ስም የተባረከ ይሁን። አሁን ደግሞ የእግዚአብሔርን ቃል ምክሩን ደግሞ እንሰማለን። እግዚአብሔር ሲመክረን፣ ሊመልሰን፣ ሊባርከን፣ ሊቀባን ስለሆነ ከቅዱስ ቃሉ ደግሞ እንሰማለን። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል አነባለሁኝ። በዚህ ቃል ደግሞ እግዚአብሔር አዲስ ነገር በሕይወታችን ይጀምራል። ልጄ ሆይ ትምህርቴን አትርሳ፣ ትእዛዛቴንም በልብህ ጠብቅ። ቀኖችን ይጨምሩልሃል፣ ዓመቶችንም ያረዝሙልሃል። ሕይወት ሀብትንና ሰላምን ያበዙልሃል። ፍቅርና ታማኝነት ከቶ አይለዩህ። በአንገትህ ዙሪያ እሰራቸው፣ በልብህም ጽላት ላይ ጻፋቸው። በዚያም ጊዜ ሞገስንና መልካም ስምን በእግዚአብሔርና በሰው ዘንድ ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። በራስህ አስተያየት ጠቢብ ነኝ አትበል። እግዚአብሔርን ፍራ፣ ከክፉም ራቅ። ኢየሱስ ጌታ፣ ክብር ለሱ ይሁን። ይህ የእግዚአብሔር ቃል በምክር ደግሞ እግዚአብሔር ይመክረናል። ቃሉን እንዴት መጠቀም እንዳለብን፣ እንዴት መኖር እንዳለብን፣ ለእግዚአብሔር እንዴት መለየት እንዳለብን ነው። ስንወጣና ስንገባ እግዚአብሔርን መፍራት እንዳለብን እግዚአብሔር እዚህ ያስተምረናል። እግዚአብሔርን ስንፈራ ደግሞ እግዚአብሔር ዘመኖቻችንን ይቀድሰዋል፣ ይባርከዋል። እግዚአብሔርን ስንፈራ እግዚአብሔር በሕይወታችን ደግሞ አዲስ ነገርን ይጀምራል። ምክንያቱም ቁጥር 2 ላይ እንዲህ ይላል፣ ቀኖችን ይጨምሩልሃል፣ ዓመቶችንም ያረዝሙልሃል፣ ሕይወት ሀብትንና ሰላም ያበዙልሃል ይላል። ይህ ሕይወትም ይሰጠናል፣ ሀብትንና ሰላምን እናገኛለን። ኢየሱስ ስሙ ይባረክ። ፍቅርና ታማኝነት ከቶ አይለዩህ ይላል። በአንገት ዙሪያ እሰራቸው። ሃሌሉያ። ዛሬ እነዚህን ትእዛዞች በልብ ጻፋቸው፣ በልብ ጽላት ላይ ያዛቸው። ስትወጣም ስትገባ ይህንን ቃል አሰላስል። እግዚአብሔር በሰላምና በጤና ያኖርሃል። የእግዚአብሔር ምክርና የእግዚአብሔርን ድምፅ በዚህ ቃል ውስጥ ታገኛለህ። እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ስም ተባረኩ።